ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬ ይዤላችሁ የመጣሁት የቫዝሊን ልጆች ክፍል 8ን ይዤላችሁ መጥቻለሁ። በክፍል 8 ላይ ይዤላችሁ የመጣሁት ዋና ዋና ትዕይንት ሀዛል ጂም መስራት ማቆሟን ሲናን ያወቀበትን፣ በዛም ምክንያት ሲናን ሀዛል ወዳለችበት የሄደበትን፣ ሀዛልንም ከሌሎች ሴቶች የተለየች እንደሆነች የነገረበትን፣ ሲናን ሄዶ ለሌላኛዋ ፍቅረኛው እንደማይፈልጋት ፍቅራቸው ግንኙነታቸው ማቆም እንዳለበት ሲነግራት እላዩ ላይ የደፋችበትን እና ሌሎችንም በርካታ ትዕይንቶችን ይዤላችሁ ቀርቤያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮውን like፣ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ቆዩ። ሲናን ሀዛል ጅም የምሰራበት ቦታ እየሄደ ነው። ወደ ውስጥም እየገባ እያለ ሴቶች እንኳን ተሻለ ውዴ፣ እንኳን ተሻለ ይሉታል። አመሰግናለሁ እያለ ወደ ውስጥ ይገባል። ሳሄንን ይጠይቀዋል። ሀዛል የለችም ይለዋል። ሀዛል ስራ ለቃለች ይለዋል። እንዴት? ማነው እንደዚህ ያደረገው ይላል። አይ እሷ ናት፣ እሷ የምትለው ተገድጄ ነው ስራ የለቀኩት ነው ያለችው ይለዋል። ሀዛል አሁን ከጓደኛዋ ጋር እዚህ ቦታ ቁጭ ብላለች። ቆይ መጣሁ ብላ ብድግ ብላ ትሄዳለች። ወዲያውኑ ስልኳ ይጠራል። ጓደኛዋ ስልኩን ታነሳዋለች። ሀሎ ትለዋለች። አቤት ማንሽ አንቺ ይላታል። ጓደኛዋ ነኝ። እሷ የት ሄዳ ነው? አሁን ነው የሄደችው። ምን ፈልገህ ነው ትለዋለች። ማናገር ነው ፈልገው ቢላትም አንተ ነህ እንዴ የምትከተላት ልጅ ነህ ትለዋለች። እኔ የምፈልገው የት እንዳላችሁ ነው፣ የት እንዳላችሁ ንገሪኝ ሲላትም ያሉበትን ትነግረዋለች። ወዲያውኑ ሀዛል ትመጣለች። ምንድን ነው ስትላትም አይ እኔ ስልኬ ስለዘጋ እናቴ ጋር ደውዬ ነው፣ በቃ ብዙ ተቆጠረ ከፍልሻለሁ ትላታለች። ሀዛልም እንዴ ምን ማለት ነው? እኔ እንደዚህ ወጣኝ እንዴ? ቤተንሽ አሁን እንሄድ ትላታለች። አይ አሁን አንሄድም ምግብ አዝዣለሁ ትላለች። ምን እያልሽ ነው? እንሄድ ተነሽ ምግብ አዝዣለሁ ቁጭ በይና እንብላና እንሄዳለን ትላታለች። እሺ ብላ ቁጭ ትላለች። ወዲያውኑ ሲናን ሲመጣ ስታየው ኦ ለካ እውነት ነበር፣ ልክ ነበርሽ፣ መሄድ አለብኝ፣ በቃ ምግቡን እስከኔ በይልኝ ብላት ብድግ ብላ ትሄዳለች። ቤንቶ ጠብቂኝ፣ የት እየሄድሽ ነው? ጠብቂ ብትላትም እያለች ቀና ስትል ሲናንን ታየዋለች። ሲናንም ቁጭ እያለ ምንድን ነው የምትበይው ይላታል። በሌላ በኩል ይበቃሻል ሰኒም ይበቃሻል፣ ሁልጊዜ ማልቀስ የለብሽም ይሏታል። ይህ በምታየው ነገር እንኳ ዘናቤ ሲሏትም እሺ እኔ ዘና ላለው ችግር የለውም ለአባቴ ቃል ገብቼለታለሁ እያለች ወደዚህ ወንበር ሄዱና ይቀመጣሉ። ተመልከች እዚህ እኛም እንደገፋ ደጋፊዎቻቸውም ተመልከች በጣም ቆንጃጅዬ ናቸው እያሉ እያለ ወደዚህ አየት ስታደርግ ያሴንን ታየዋለች። ኦ ያ ልጅ ተመልከቱ ማን ነበር የማውቀው ይመስለኛል አዲስ አልሆነብኝም ትላለች። ያሴንም ሻንጣውን እዚህ ጋር አስቀምጦ እየሮጠ ወደ ሜዳው ይሄዳል። በሌላ በኩል ሲናን ኬክ እየበላ አንቺ ዳዊት ላይ ነሽ እንዴ ይላታል። ቆይ ምንድን ነው የምትፈልገው ተኔ ትለዋለች። ስሚ ስራሽን እንደለቀቅሽ ስማው ደግሞ ምክንያቱን የነኝ መሰል ይላታል። ሀዛልም ስማ አንዳንድ ስራዎች ብዙ ሳይሰሩም ሊቆሙ ይችላሉ ትለዋለች። በቃ ተይው፣ በነገራችን ላይ ሌላ ነገር ነበር ልነግርሽ ያልኩት፣ በቃ ዝግጁ ስኮኝ አወራሻለሁ ይላታል። ይኸውልሽ አሁን አንድ ነገር ልንገርሽ፣ የግል አሰልጣኝ እንድትሆኚ እፈልጋለሁ። ገብቶሻል? ይኸው ጂም ውስጥ ትሰራ በጣም ይቸገራለሁ። ስለዚህ የግል አሰልጣኝ እንድትሆኝ እፈልጋለሁ። ነገ ስራሽን መጀመር ትችያለሽ። ሀዛል ስማ ምን እያልክ ነው? እኔ አንተን ስራ ጥያቄ አልተቀበልኩም። አንተ ጥሩ እንደምትሰራ ተስፋ አደርጋለሁ። ሲናንም እሺ ስራውን ካልተቀበልሽ ቢያንስ ጓደኝነቱን መቀበል አለብሽ ይላታል። ምን እያልክ ነው? ጓደኝነት እየጠየቅከኝ ነው? አዎ እኔና አንቺ አንድ ምንሆን ይመስለኛል፣ የምንስማማ ይመስለኛል ይላታል። ሀዛልም በጣም ትናደድበታለች። ቆይ ምንድነው ከኔ የምትፈልገው ምንድነው? ንገረኝ፣ የምትፈልገውን ንገረኝ። እንደው ምንም ይሁን መስማት አልፈልግም ትልና ብድግ ብላ ትሄዳለች። እሱም ተከትሏት ይሄዳል። እባክሽ ሀዛል ቁሚ፣ እባክሽ እንድሮጥ አታድርጊኝ፣ በቅርብ ነው ቀዶ ጥገና ያደረግኩት እባክሽ ይላታል። የዛን ሰዓት ቆም ትላለች። ቆይ ምንድነው የምትፈልገው ከኔ? ቆይ አንተ የሴት ጓደኞችን ለማስቀናት ነው እኔ ጋር እንትን ያልከው? እኔ ጋርም ልትጀምር የፈለግከው? ስማ ቆይ በዙሪያ ብዙ ሴቶች አሉ። እኔ እንዴት ላስቀናልህ እችላለሁ? ያመሃል እንዴ? እብድ ነህ እንዴ? በእኔ ልትቀና ትችላለች? በፍጹም በእኔ ልትቀና አትችልም። ተመልከተኝ፣ እኔ ማስቀና ሰው ነኝ ትለዋለች። ከታች ወደ ላይ ያያታል። ምናልባትም እኔ ፈልጌሽ ከሆነስ፣ ለእኔስ ተመችተሽ ከሆነ፣ ምናልባትም በዱቄት ከሚዋቡ ሴቶች አንቺ መርጬስ ቢሆንስ፣ ምናልባትም ስነ ስርዓት ያላት ክብር ያላትን ሴት መርጬ ቢሆንስ፣ ምናልባትም በሌሎች ሴቶች አልሳብ ብዬ ቢሆንስ፣ አንቺ ስበሺ ቢሆንስ እያለ ወደ እሷ ይቀርባል። አውቃለሁ እኔን አታምንኝም።
ወደ ጆሮ አጠጋ እያለ ስሚ እንድታምኒ ግን አደርግሻለሁ፣ ታያለሽ፣ ታምንኛለሽ ይላትና ዞሮ ይሄዳል። ፈገግ ይላል። እሷም በቆመችበት እየተመለከተችው ደርቃ ትቀራለች። በሌላ በኩል ያሲን ኳስ እየተጫወተ ነው። እነዚህ ሴቶች እየተመለከቱት አሁንም ስለ እሱ ያወራሉ። ተመልከቱት፣ በጣም ቆንጆ ነው። አንቺ ደግሞ ዓይንሽን አልነቀልሽም ከሱ ላይ። ምን ማለት ነው? የማይሆን ነገር ነው። ቆይ ቀለበት አድርጓል አይደል? ባለትዳር ነው ማለት ነው? አይ አይመስለኝም። ምናልባትም ለጎረቤቱ ልጅ ቀለበት አድርጋለት ይሆናል እያሉ እርስ በርሳቸው ያወራሉ። ለማንኛውም ቆንጆ ልጅ ነበር ትላታለች። እና ቆንጆ ቢሆን ምን ላድርገው ነው? የጎረቤቱ ልጅ ምን ላድርጋት ነው ትላለች። ምን ችግር አለው? አንቺም እሱ እጅ ላይ እኮ ቀለበት ማድረግ ትችያለሽ። ነገር ግን መተዋወቅ አለብሽ። ግን እተዋወቃለሁ ስትይ ደግሞ ባስኬቱን እንዳይሰጥሽ፣ እሱ ነው ለእኔ ባስኬት የሚሰጠኝ ትላለች። አይ እንደዛ እያልኩ አይደለም እያለች ስልኳን ወደ ላይ አድርጋ ፎቶ ልትነሳ ስትል ስልኳን ትነጥቃትና ሮጣ ያሲን ቦርሳ ውስጥ ታስቀምጠዋለች። ምን እያደረግሽ ነው ስትላትም እኔ የማደርገውን አውቃለሁ። ቆይ እኔ እንድተዋወቀው ነው የምትፈልጊው ስትላትም ዝም በይ እኔ ማድረግ የምፈልገውን አውቃለሁ ትላታለች። ወዲያውኑ ያሲን አሰልጣኙ ያበረታተዋል። እናም ነገ መምጣት ትችላላችሁ፣ ነገ ደግሞ በጣም አሪፍ ጨዋታ ነበር ዛሬ፣ ነገ ደግሞ እንጫወታለን ብሎ ሄዶ ቦርሳውን አንስቶ ይሄዳል። ምን ማለት ነው ስልኩን ይዞት ሄዶ እኮ ትላታለች። ዝም በይና ጠብቂ ትላለች። በሌላ በኩል አሁን ያሲንና ፍቅረኛው እየሄዱ ነው። ከዛም አሰልጣኙ በየሳምንቱ እንዲሄድ ነግሮኛል፣ እንዲሄድ በጣም ነው የሚደብረው ይላታል። ምን ችግር አለው ውዴ እያለችው እያወሩ እያለ ወዲያውኑ ስልክ ይጮሃል። የማን ነው? ያንቺ ነው፣ እናትሽ ናት የምትሆነው ይላታል። አይ የኔ አይደለም፣ ጥሪው የኔ አይደለም፣ ያንተ ነው የሚሆነው፣ የኔም አይደለም ብሎ ቦርሳውን ገለጥ ሲያደርግ ስልኩን ያገኘዋል። የማን ነው? የማን ነው ስልክ የማን ነው ትለዋለች። ምን አውቃለሁ ውዴ ይላትና ስልኩን ያወጣል። አንሳው አንሳው ትለዋለች። ስልኩን ያነሳዋል። ሲላትም እባክህ የጓደኛዬ ስልክ ጠፍቶ ነበረ፣ አለንበትን ቦታ ነግረን ይዘልን ትመጣለህ? እባክህ ጥሩ ምድር አይደለችም እሷ፣ እባክህ ትለዋለች። እሺ ችግር የለውም አመጣዋለሁ፣ ነገር ግን በጣም ይቅርታ አድርግልኝ፣ እንዴት እንደሆነ አላውቅም፣ ቦርሳዬ ውስጥ ነው ያገኘሁት፣ ነገር ግን እባክሽ ይቅርታ አድርግልኝ ይላታል። ችግር የለውም አሁን ይዘህልና ትለውና ቦታውን ትነግረዋለች። እሺ ይልና ስልኩን ይዘጋዋል። የኔ ውድ ይህን ስልክ መመለስ አለብኝ፣ ምክንያቱም ችግር ውስጥ ነው ያለሁት ይላታል። ቆይ የሴት ድምፅን የሰማሁት ልበል ትለዋለች። እየቀናሽ ባልሆነ ይላታል። ዓይንህን ማወጣለህ ትለዋለች። ከት ብሎ ይስቃል ያሲን። አትሳቅ፣ እውነቴን ነው እገልሃለሁ፣ እቆራርጥሃለሁ ትለዋለች። ይችን የምትቀና ሴት ይችን የምትቀና ልጅ ብበላት ደስ ይለኝ ነበር ይላትና ፍቅሩን እየገለጸላት ይሄዳል። በሌላ በኩል ያሲን መጥቶ ከሀዛል በር ፊት ለፊት ቆሟል። ሀዛል በመስታወት ራሷን እያየች ሲናን ያላትን እያስታወሰች ነው። ምናልባትም የተሳብኩት ትክክለኛዋ ሴት ላይ ይሆናል። ምናልባትም ከሴቶች የተለየች ትክክለኛዋን ራሷን የሆነች ሴት ይሆናል የወደድኩት። ላታምኚ ትችያለሽ፣ ነገር ግን እንዴት ታምንኝ ያደርግሻለሁ ያላትን እያስታወሰች እያለ እህቷ ትመጣና እህቴ እህቴ ዳቦ ልገዛ ልወጣ ነው ትላታለች። አይ እኔ ነኝ የምገዛው ትልና እሷ ትወጣለች። እየወጣችም እያለ በር ላይ ስትደርስ ዛል እየወጣች እያለ ቆይ ማናዞኝ ነው እዚህ የመጣው ፍራ እያደረግኩ ነው እያለ ያዚን ወደ መኪናው ይመለስና ይገባል። የዛን ሰዓት ሀዛል ስትወጣ መኪናውን አስነስቶ እየሄደ እያለ ታየዋለች። እንደ ብደፍሬ ነው በር ላይ የመጣኸው እንደ ብደፍሬ ነው ትልና ድንጋይ ትፈልጋለች። ድንጋዩንም ፈልጋ ወደ እሱ ትወረውራለች። ሴቶች ይዋትና ምንድነው ሀዛል ደህና አይደለሽም እንዴ ይሏታል። አይ ደህና ነኝ፣ ምንም የተፈጠረ ነገር የለም ትልና የማይረባ ብላ ወደ ውስጥ ትገባለች። በሌላ በኩል ያሲን አሁን እተባለ ቦታ ደርሷል። ሴቶቹም ስታስጠይ ስልኬን አስወሰድሽብኝ ትላታለች። ወይ አንቺ ደግሞ ዛሬ ፎቶ ሳትነሽ ስለቀረሽ ልታብጅ ነው እንዴ እያለቻት እያለ ስልክ ይደወላል። አሁን የደወልኩልህ ልጅ ነው መጣ ትልና ስልኩን ታነሳለች። ሀሎ ስትለውም አልሽብኝ ቦታና እላክሽልኝ ቦታ ደርሻለሁ፣ ነገር ግን ማንንም ሰው እያየሁ አይደለም ይላታል። እሺ መጣሁ ትልና ብድግ ብላ ወደ እሱ ትሄዳለች። አጠገቡም ስትደርስ ሰላም እባላለሁ ሰላም ብላ እጇን ትዘረጋለታለች። እሱ ግን ሰላም ሊላት አልፈለገም። ምን ነው ደህና አይደለም እንዴ ትለዋለች። አይ ለትክክለኛው ሰው ስልኩን መመለስ ፈልጌ ነው ይላታል። አዎ ለትክክለኛው ሰው ነው የመለስከው ትለውና ስልኩን ትቀበለዋለች። ይኸው ስትጫወት አየሁ ልበል ትለዋለች። አዎ ጫወት ነበር ይላታል። አይቻለሁ፣ አሁን ወደ ውስጥ መግባት ትችላለህ፣ ጓደኞቼ ሊተዋወቁ ይፈልጋሉ ትለዋለች። እነሱም በርቀት ሰላም ይሉታል። ሰላም ይላቸውና በቃ ብሄድ ይሻላል ደህና ደሪ ብሏት ይሄዳል። ሰሊምም ምንም እንዳልተፈጠረ እየሳቀች ወደ እነሱ ትሄዳለች። ሰሊም ምን ተፈጠረ? እሱ የወደደሽ አይመስለኝም ምንድን ነው ይሏታል። አይ እኔ ስልኩን ተቀብየዋለሁ፣ ለማንኛውም እሱ እስከሚደውልልኝ ድረስ ጠብቀዋለሁ ትላለች። አሁን እነ ሀዛል እራት እየበሉ ነው። እህቲቱ ምን እየሆነ ነው? ቆይ ሀዛል የገዛሽው ዳቦ ይሄ ነው እንዴ? የደረቀ እኮ ነው ትላታለች። ይሄ ገዝቼው አይደለም፣ ትኩስ አይደለም፣ የቆየ ነው፣ አሙቄው ነው፣ ዝም ብለሽ ብይ ትላታለች። የዛን ሰዓት እናታቸው ቆይ ምን ሆናችሁ ነው? ምን ተፈጥሮ ነው በትክክል ማሰብ ያቆማችሁት? ሁለታችሁም ላይ የሆነ ችግር ተፈጥሯል ትላለች። ሀዛልም ትናደድና ብድግ ትልና ወደ ውስጥ ልትገባ ካለች በኋላ እናቷን ብር አስቀምጭልኝ፣ ነገ ጠዋት ለቱቦ ማቴሪያሎችን እገዛለሁ፣ ራሴ እሰራዋለሁ ትላታለች። የአባቷ ልጅ ትንሽ ጺም ብታወጭ እኮ ጥሩ ነበር ትላታለች። ምን ማለት ነው? እኔ ራሴ እሰራዋለሁ፣ እገዛና ራሴ እሰራዋለሁ ትላለች። እህቷም ምን እያልሽ ነው እህቴ? የወንድ ስራ እኮ ነው እየሰራሽ ያለሽው ትላታለች። ይህ ቀላል ነው፣ ምንም አያቅተኝም፣ እሰራለሁ፣ ብሩን አስቀምጭልኝ ትላትና ወደ ውስጥ ትገባለች። እና እህቱ ፈጣሪ ሆይ እባክህ እባክህ አንድ ባንድ አድርግልኝ፣ ሁሉንም ባንድ ያታምጣብኝ ብላ ብድግ ብላ ትገባለች። በሌላ በኩል ሲናን ከጓደኞቹ ጋር ቁጭ ብሏል። አንተ መኪናዋን እኮ ጭራሽ መስታወቷን ሰባብረሃታል፣ ግን አንተ ተረፍክ ይሉታል። ደህና ነኝ ምንም አልሆንኩም ይላቸዋል። እንዴት ቀለል አደረካት እኮ ራስን ልታጣ ትችል ነበር፣ ማን ነበረች ከጎን ያለችው ሴት ይሉታል። ፍቅረኛ ናት የምትወዳት ነች እያሉ እየጠየቁት እያለ አንደኛዋ ስልክ ይደወልባታል። ስልኩንም አንስታ ሀሎ እያለች እያወራች ስትሄድ ሲናን የት ነው አብሯችሁ ነው ትላታለች። አዎ ያላችሁበትን ቦታ ንገሪኝ ትላትና ያሉበትን ቦታ ትነግራቸዋለች። ትነግራትና ትመለሳለች። ሲናን ስለዚህ ሴት እያወራችሁ ከሆነ በጣም እያስደበራችሁ ነው ይላችኋል። ኦ አመረረ ሲናን እውነቱ ነው መሰል እያለ ጓደኛው እየቀለዱ እያለ ወደ አሁኑ ትመጣለች። ይቅርታ እናንተን አልረብሻችሁም፣ የምፈልገው ሲናንን ነው፣ ሲናንን ማናገር እፈልጋለሁ፣ ተነስ ብላ እየጎተተ ትወስደዋለች። ስማ ቆይ እየሰማኸኝ አይደለም? አሁንም በፈለግከው ቦታ እየተንቀሳቀስክ ነው። ዛሬ ማታ አባትህን እናገኘዋለን። ስለ እንደ ብዙ ሰው አድርጌ ነው አንተን እያወራሁ ያለሁት፣ ትሰማኛለህ? ትለዋለች። ምን አልሽኝ? እንደ ብዙ ሰው? እሺ እንደ ብዙ ሰው እያወራን ከሆነማ ምን ትያለሽ? ግንኙነታችንን ብናቆመው ይላታል። አስተናጋጁ እየሄደ እያለ ከአስተናጋጁ ላይ ጆኩን ታነሳና እላዩ ላይ ትደፋበታለች። ሁሉም ሰው እያየው ነው። ከደፋችበት በኋላ ቆይ ምን እያወራህ ነው? ምን እያልክ ነው? ትለዋለች። እሱ በዝምታ ቲሸርቱን ያወልቃል። አሁንም እሷ ፈዛ እየተመለከተችው ነው። ሌሎቹም እንደዛው በድንጋጤ ይመለከቱታል። ቲሸርቱን የሚወስድና ለአስተናጋጁ ቲሸርቱን እጠብልኝ፣ በኋላ ላይ እሷ ስትወጣ ተመልሼ ወስደዋለሁ ይልና ይሄዳል። እሷም እያየች ትናደዳለች። ምን እያደረገ ነው? አብዷል እንዴ? ጤነኛ አይደለም እንዴ? ትላለች። እሱ ዝም ብሎ ውጭ ላይ ይወጣል። ውጭ ላይም ወጥቶ ቆሞ መኪና እየጠበቀ እያለ ከወዳ ወዲህ እየተራመዱ ያሉ ሴቶች ያውታል። ቆይ ይሄ ምን እየሆነ ነው? ሲናን አይደለም እንዴ? እንዴ ይሄ ዝም ብሎ ሴቱን እያተራመሰ ጭራሽ ነቀለ እንዴ? እያሉ ይመለከቱታል። እያዩትም ፎቶ እንነሳ እንነሳ እያሉ ፎቶ ይነሳሉ። ከሱ ጋር ሰልፊ ይነሳሉ። እሱ አላያቸውም። ብር ይሰጠውና ለዚህ ሰው መኪና ውስጥ ይገባል። መኪናውን አስነስቶ ይሄዳል። ከዛስ ምን ሆነ ምን ተፈጠረ የሚለውን በቀጣይ ክፍል ይዤላችሁ መጣ ይሆናል። ከተመቻችሁ ቪዲዮ ላይ comment፣ አስተያየት እየሰጣችሁ ለቻናል አጋርነታችሁን አሳውቁኝ። በቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘሁላችሁ።